እስከ 12ኛ ማን ታፍኖ ይሞታል?
It's okay። እንጀራም አይወድሽም አንቺን፣ ለአንቺም ብዙ ፍቅር የለውም። ይቅርታ ግን።
እስኪ ግቢና ጨፍሪ አንቺዬ።
ሰላም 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 ቤተሰቦች፣ እንዴት ናችሁልኝ? ደህና ናችሁልኝ? እኔ ደህና ነኝ። ክብር ይስፋ ብያለሁ ለባለቤቱ። ቤተሰቦች፣ ዛሬም እንደተለመደው ወቅታዊ አዳዲስ መረጃ አዘል እንዲሁም ደግሞ አነጋጋሪ ቪዲዮዎች ይዤላችሁ መጥቻለሁ። ቤተሰቦች፣ ለቻናሉ አዲስ ሆናችሁ subscribe የምትለውን button በመንካት ቻናሉን family በመሆን እናሳድገው። እንዲሁም በተጨማሪ ቪዲዮን እንደምትወዱት ስለማልጠራጠር like ማድረግ እንዳይረሳ። ቤተሰቦች፣ እዚህ ባሉት ቪዲዮዎች ላይ እኔ ሀሳብ አስተያየቴን እገልጻለሁ። እናንተ ደግሞ comment section ላይ ገብታችሁ ሀሳባችሁን በነፃነት ግለጹልኝ። እንግዲህ ቤተሰቦች፣ እስከ ቪዲዮ ፍጻሜ ድረስ አብራችሁኝ ቆዩ። እንግዲህ ቤተሰቦች፣ ለማስታወስ ያህል እንግዲህ ከዚህ በፊት ቪዲዮ ሰርቼበታለሁ። ነገር ግን አሁን ድጋሚ ላስታውሳችሁ፣ ብዙ ሰዎች በዚህ ጉዳይ ላይ እየተነጋገሩ ይገኛሉ። ጉዳዩ ምንድን ነው? እንግዲህ ለቀነኒ ቤተሰቦች የተዘጋጀ አንድ ሽልማት ወይ ደግሞ አንድ ስጦታ አለ። እስቲ እሱን ጉዳይ እስቲ ግልጽ አድርጌ በአንድ ቪዲዮ ልግለጽላችሁና ከዛ በኋላ ሀሳቤን እነግራችኋለሁ።
8 ሚሊዮን ብሩ ለቀነኒ አዱኛ እናት ይገባል። እውነት ለመናገርና ፍትህ አላገኘችም። ቀነኒ አዱኛ ፍትህ አላገኘችም። እኛ ደግሞ በመተባበር እባካችሁን ይሄንን 8 ሚሊዮን ብር ቤተሰቦቿ እንዲያገኙ መርዳት እንችላለን። በጣም ቀላል ነገር ነው ከኛ የሚጠበቀው። አንድ እናት ልጇን ስታሳድግ ነገ ትጦረኛለች ብላ ነው። ይሄ ነገር ለቤተሰባቸው ለቀነኒ አዱኛ እናትና አባት በጣም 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 ነው የሚጠቅማቸው። ይህ ብር 8 ሚሊዮን ብር ማለት አሁን ባለበት የኢትዮጵያ ኑሮ በጣም ነው የሚቀይራቸው። ያው ይሄ የደም ዋጋ ባይሆንም ግን ለነሱ ፍቅራችንን እናሳይ። እባካችሁ እባካችሁ የ8 ሚሊዮን ብር እነ ቀነኒ አዱኛ ማግኘት አለባቸው። ከእናንተ የሚጠበቀው እዚህ ስር mention አረጋለሁ። ረምዚን ሪል ስቴት ስር ሂዳችሁ እባካችሁ ረምዚንን follow አድርጉት እና ደግሞ comment ስር ሁላችሁም እኔም ጽፌያለሁ የኔን ሂዳችሁ like አድርጉ። ቀነኒ አዱኛ ብላችሁ ጻፉ comment ስር እባካችሁ። ይህንን ነገር እስቲ ለመጀመሪያ ጊዜ ታሪክ እንስራ። እውነት ለመናገር ወደ 600 ሺህ follower አላት። ይህ ሁሉ ህዝብ ሂዶ follow ቢያደርግ፣ comment ቢጽፍ እቺ ልጅ በቀላሉ ታገኛላችሁ። የኔ follower ደግሞ እንደማታሳፍሩኝ 100% sure ነኝ። ምክንያቱም ባለፈው ስለሷ በሰራው ቪዲዮ በጣም viral ወጥቶ ነበረ። በዚህም አታሳፍሩኝም። እባካችሁ 8 ሚሊዮን ብሩን ቤተሰቧ ሲያገኙ አብረን እንደሰታለን። እባካችሁ ሄዳችሁ ረምዚን ሪል ስቴትን follow እና comment ስር ሄዳችሁ ደግሞ ቀነኒ አዱኛ ብላችሁ ጻፉ።
እንግዲህ ቤተሰቦች፣ እኔም በድጋሚ እላችኋለሁ፣ እንግዲህ በቲክቶክ platform ላይ እንግዲህ ረምዚ ሪል ስቴት ለቀነኒ ቤተሰቦች ብቻ ሳይሆን ለብዙ ወይም ደግሞ በችግር ውስጥ ላሉ ሰዎች ያመቻቸው opportunity ያለ ወይም ደግሞ ስማቸው በተደጋጋሚ የተጻፉትን ሊሸልም ወይም ደግሞ በገንዘብ ሊረዳቸው ዝግጁ ሆኖ ቀርቧል። ስለዚህ ብዙ ሰዎች ደግሞ በቀነኒ ጉዳይ እንግዲህ ለቀነኒ ቤተሰቦች ይህ ገንዘብ ይጠቅማቸዋል ስላሰቡ ብቻ እንግዲህ ረምዚ ሪል ስቴት በሰራው ቪዲዮ ስር comment ውስጥ በመግባት እንግዲህ ቀነኒ አዱኛ ብላችሁ በመጻፍ እንግዲህ የአቅማችሁን የበኩላችሁ እንድትወጡ እኔ በትህትና ጠይቃችኋለሁ። ብቻዬን ነኝ ብሎ ሊፍት ውስጥ
እስከ 12ኛ ማን ታፍኖ ይሞታል? ሴትዮዋ አትቀላቅይብኝ እያልኳት በቃ እሷ ነች እንደዚህ ያበላሸች።
ድነው ጉዱ ፈስ እንዳይሆን ብቻ። መቼም እኔ ነኝ የፈሳሁት አትለኝ። ነገሩ እውነትህን ነው። እስከ 12ኛ ማን ታፍኖ ይሞታል? እኔንም ገላገልከኝ።
እሷ ለቀቀች።
እዴ እዴ፣ ይሄማ የኔ ምርት አይደለም። እኔ እንቁላል መች በላሁ? የመልስ ምት ተኩሰሻል ማለት ነው።
ደርግም እንዲህ ያላፈነ።
ብቻህንም ስትሆን ስርዓት ይኑርህ ለማለት ነው።
Wow፣ በጣም ተመችቶኛል። የሌለ የምር ብቻህንም ስትሆን ስርዓት ይኑርህ። አንዳንድ ጊዜ ብዙ ሰዎች ይችኛዋን ነገር ከቁም ነገር መያዝ አለበት። ለሰው ሲሆን ሁል ጊዜ ስርዓት ለራስ ነው። ምክንያቱም ስርዓት አልበኝነት ምን ሳሌ እንደሚያዋርደን አናውቅም። ለማንኛውም መቼ አጨብጭቤያለሁ።
ኧረ ሀጂ ቆሜ መቅረቴ ነው፣ ማገባ አይመስለኝም።
ለምን ዋበላን ልጅ አታገባትም?
ያቺ ጥቁሯ?
ደሃው ነው ያለች እሷ። ደሃው ጥቁሩ ስትባባሉ ቆሞ መቅረት ነው። ሙርሺዳን መጀመሪያ ሳገባት እኔም ፊቷ ይከብዳኝ ነው። እሷ ፊት በላይ ኑሮ ስለሚከብድ ትረሳዋለህ። ዋበላ ልጄ ታግባልኝ እንጂ ለባሏ ቤትም መኪና የምገዛለት እኔ ነኝ ሲል ይሄን
የዋበላ ልጅ ናት እንዴ? ያቺ ቸኮሌት color እንዴት ደስ እንደምትለኝ።
ቸኮሌት ፊቷ እንኳን አሸዋ ግርፍ ነው፣ color የለውም። ግን እንድታውቀው የምፈልገው ነገር ትንሽ ጸባይዋ አይሆንም ሲባል ሰምቻለሁ።
ችግር የለውም፣ በምክር ይለወጣል ጸባይ።
ነገሩ ይኸውልህ በምክር ማይለወጠው ድህነት ነው። ሀብታሙን ብሎ የሚመክርህ ሰው ድህነትህን እየነገረህ ነው ይባላል። እንደውም ፎቶዋ ስልኬ ውስጥ አለ መሰል ልኮልኛል። አውጣ ውስጥ።
እቺ ናት?
አዎ አምጣው። ምን ሆነሃል? ይሄ ማበላ ነው። ይሄን ያክልም አይደለም። ቆይ ይኸውልህ እቺ ናት። አዎ ውሃ ጠጣበት እንካ።
Wow ጸጉሯ ያምራል።
ሳልነግርህ ጸጉሯ ጋለው ብላ የሆነ የሆነ ኬሚካል ስትጠቀም አለኝ ዋበላ ተመልጧል። መላጣ ናት እንድታውቀው ብዬ ነው። ሌላ ምንም አታስብ። ተረፈ መልካም ትዳር ይሁንልህ።
ግን ለገንዘብ ተብሎ ይከብዳል፣ ከባድ ነው። እስቲ ለገንዘብ ብሎ ችሎ የሚኖር አለ? እኔ እንጃ፣ እኔ ከባድ ነው። ያው ገንዘብ የሚገኝ ነገር ነው እያስባለሁ፣ ግን ደግሞ በዚህ ብዙ ሰው ይቃረነኛል። ግን ለማንኛውም እስቲ ሀሳባችሁን comment ላይ ግለጹልኝ።
ሰላም ምን አወቃችኋት?
ሰላም ሰላም ንፍተው ስምንተኛ ክፍል
እንዴ ቂጧ ላይ ቀዳዳ ያለባት
እሷ ስምንተኛ ክፍል የፈሳችው ፈስ ይኸው እስካሁን ድረስ sinus ይዞኛል። ምን ሰው አትሆንም እስካሁን ግማታ። ምን ሆና ነው ግን?
ነገ ቀለበት ልናደርግ ነው።
ኧረ ወይኔ ብንሄድ ይሻላል። የምር ብንሄድ ይሻላል። በጣም ያሳዝናል። Really የምራችሁን ነው ግን ቅስም ይሰብራል እኮ። By the way ስንቶቻችን እስቲ ቻል አድርገን የምንኖረው እንደዚህ አይነት ጉዳይ የጀለሶች ምናምን ነገር አይታማም። ሁል ጊዜ የጓደኛ ምናምን ነገር ማድነቅ ግድ ይላል። የሰው ስሜት ውስጥ መግባት አይቻልም። ብቻ ግን የዚህ ግን ያው ቀድሞ አልነገራቸውም፣ በእነሱ ላይ መፍረድ አይቻልም። እንግዲህ ቤተሰቦች ከሰሞኑ አንድ ቪዲዮ አይቼ በጣም ግራ ያጋባኝና በጣም ጥያቄ የፈጠረብኝ ነው። ስለ ባለ ሀብቶች ነው። ያ ጉዳይ ምን እንደሆነ ቪዲዮን ትጋብዛችሁ ታያላችሁ። እስቲ በዚህ ጉዳይ ላይ በመሀል በመሀል ሀሳቤን እየሰጠኝ እንየው እስቲ ቪዲዮ።
ስለ እውነት ነው የምላችሁ፣ ኢትዮጵያ ውስጥ ለሀብት ብሎ የመጀመሪያ ወንድ ልጁን ለቆሪጥ የገበረ ሰው አውቃለሁ። ይህ ሰው ስመጥርና ገንዘቡን መጣ ያጣ ባለሀብት ነው። ከሚስቱ ጋር ተነጋግረው ለሀብት ብለው የመጀመሪያ ወንድ ልጃቸው ለቆሪጥ ገብረው ነው ሀብታም የሆኑት። የገበሩት ልጃቸው ሰው አያየውም፣ ፀሐይ አይነካውም፣ ቤተሰብ አይጠይቀውም። ለብቻው ቤት ተሰጥቶት ለሱ ብቻ ሰራተኛና ዘበኛ ተመድቦለት ይኖራል። የቆሪጥ አጋንንት ልጁን እጅና እግሩን ሽምድምድ አድርጎት የፊቱን አርአያና ሰውነትን ቀይሮት አስፈሪ ፍጡር አስመስሎት ቀብድ አድርጎት ይኖራል። ይህን ልጅ እናት አባቱ ለሀብት ብለው ለቆሪጥ ገብረውት እነሱ ባለ ሀብት ሆነው ይኖራሉ። ከቆሪጥ ጋር በተያዘ እንዲህ አይነትና ከዚህም የከፋ ታሪክ ትሰማላችሁ። ብዙ ጊዜ ልጆች ከቤታቸው እንደወጡ ቀሩ ተብሎ በተለያየ ሚዲያዎች በአፋልጉኝ ማስታወቂያ ተነግሮ ይፈለጋሉ። ግን አብዛኞቹ ተገኙ ሲባል አይሰማም። አንዳንዶቹ ህፃናት ተገድለው አልባሌ ቦታ ተጥሎ ይገኛሉ። እነዚህ እንደወጡ የሚቀሩት ህፃናት ከቆሪጥ አጋንንትና ከግፈኞች ባለሀብት ጀርባ ዘግናኝ ሞታቸውና ደማቸው አለ። በአዲስ አበባና በተለያየ የክልል ከተሞች ያሉ አንዳንድ ህንፃዎች መሰረታቸው ድንጋይ፣ ሲሚንቶና ብረት ብቻ ሳይሆን መሰረታቸው ቆሪጥ አጋንንትና የንጹሐን ህፃናት ደም ነው። ትላንት ምንም የሌለው ሰው ከባንክ ሳይበደር በድንገት ሀብታም ሆኖ ሰማይ ጠቀስ ህንፃ ሲገነባ ብታዩ ምንጩ መተት የቆሪጥ አጋንንትና መሰረቱ ደግሞ የህፃናት ደም ነው።
Guys የምር ነው። እኔ ግን ያልገባኝ እንደዚህ አይነት ታሪክ አሁን እኔ ሲያወራ ገና ለመጀመሪያ ጊዜ እየሰማኝ ነው። እና እንደዚህ አይነት ታሪክ አለ ወይ? እኔ አሁን ይሄን ለመጠየቅ ነው የመጣሁት። እንደዚህ አይነት real ማለት ሰው ሀብታም ለመሆን እንደዚህ ያደርጋሉ ማለት ነው። እኔ አልገባኝም።
በዚህ አጋጣሚ ስለ ቆሪጥና ለቆሪጥ ስለተገበረች የ11 ዓመት ህፃን ልጅና የቅዱስ ሚካኤልን ታምር ልንገራችሁ። ይህንን ታሪክ ስነግራችሁ ምስክሬ ቅዱስ ሚካኤል ነው።
ልጅቷ ወይም የ11 ዓመት ህፃን ልጅ የሆነችው የናዝሬት ልጅ ናት። ይቺ የ11 ዓመት ልጅ ትምህርት ቤት እንደሄደች በዛ ወደ ቤት ሳትመለስ ትቀራለች። እናቷ ቤተሰቦቿ መጥፋቷን ሲያውቁ ለፖሊስ ሪፖርት ያደርጋሉ። ልጅቷ ተፈልጋ ታጣች። የልጅቷ እናት ደግሞ ቅዱስ ሚካኤልን ትዘክራለች። ጠዋት ማታ ቅዱስ ሚካኤልን ልጄን አደራ ምንም እንዳትሆንብኝ ጠብቅልኝ፣ ካለችበትም ቦታ አምጣልኝ እያለች ታለቅሳለች። ይቺ 11 ዓመት ልጅ ህፃን ከትምህርት ቤት ስትወጣ ሁለት ሰዎች እንደጨበጧት ታስታውሳለች። እነዛ ሰዎች ከጨበጧት በኋላ ራሷን ያገኘችው ጨለማ ቤት ውስጥ ነው። እነዚህ ሰዎች ይቺን ልጅ በአፍዝዝ አደንዝዝ መተት ራሷን እንድትስት አድርገው ቀጥታ ወደ ደብረ ዘይት ለቆሪጥ አጋንንት ሊገብሯት ይዘዋት ሄዱ። ህፃኗ ልጅ እንደነገረችኝ እሷ የነበረችበት ጨለማ ቤት ውስጥ ከሷ በእድሜ የሚያንሱና የእድሜ ኩዮቿ ሌሎችም ህፃናት ነበሩ። ለአንድ ሳምንት እዛ ጨለማ ክፍል ውስጥ ስትቀመጥ ከሷ ጋር አብሯት የነበሩትን ህፃናት አንድ በአንድ በየቀኑ ከዛ ክፍል አውጥተው ይወስዷቸው ነበር። ልጆቹም እያለቀሱ አንዳንዶቹም እምቢ ሲሉ እየጎተቱ እየመቱ ነበረ ይዟቸው የሚሄዱት። ከተወሰነ ደቂቃ በኋላ እጅግ ሰቅጣጭ የሆነውን የልጆቹን ጩኸት ትሰማ ነበረ። ይህንን ነገር ስታይ እና ስትሰማ ጭንቀቷና ፍርሃቷ እየጨመረ መጣ። በጣም የሚያሳዝነው ይቺ የ11 ዓመት ህፃን ልጅ የት ቦታ እንዳለች፣ ለምን እንደመጣች፣ ምን እንደሚያደርጓት አታውቅም ነበረ።
እኔ የምላችሁ አሁን ቆይ ይሄ ቆሪጥ ምናምን ነገር ብሎ ያነሳው ማን ነው? የሚገበረው ነገር እንስሳ ነው ወይንስ መንፈስ ነው? እኔ አሁን ያልገባኝ እሱን እንደውም ጭራሽ ማለት ልጆቹ ሲገበሩ ወይ ይበላቸዋል ወይስ ምንድን ነው የሚያደርጋቸው? እሱ ነገር ራሱ አልገባኝም። እስቲ የምታውቁ ካላችሁ እስቲ comment ላይ ሀሳባችሁን ግለጹ።
የመጨረሻው ቀን ሁለት ሰዎች በርጋ ቆመው ተለቅ ያለችው ወይስ ቀይዋ ብትሰዋ ይሻላል? አይ ጠይሟ ናት የተባለው እየተባባሉ ሲነጋገሩ ያን ያወቀች ግን የት እንዳለች አታውቅም ነበር። በነገራችን ላይ ይቺ ልጅ ጎበዝ ሰንበት ተማሪ ናት። ይህንን የሰዎቹን ንግግር እንደሰማች ማልቀስ ጀመረች። የቤታችን ቅዱስ ሚካኤል አድነኝም እያለች ምርር ብላ አለቀሰች። ይህንን ለቅሷን የሰሙት ሁለት ሰዎች መጥተው ዝም በይ ምን ያስለቅስሻል ብለው መቷት። አንደኛው ነግሬሃለሁ ይቺ ትሁን ብሎ ለሁለት አንጠልጥለው ይዘዋት ሄዱ። በሕፃን አይኗ እያማተረች ስትመለከት ውስጡ ያለውን ነገር ልነግራችሁ የማልችለው ክፍል ውስጥ ይዘዋት ገቡ። ይህ ክፍል ሕፃናት ልጆች ለቆሪጥ አጋንንት የሚሰውበት ቦታ ነው። ይቺ ልጅ አሁንም የቤታችን ቅዱስ ሚካኤል አድነኝ እያለች ታለቅሳለች። አንደኛው እዚህ ቅዱስ ሚካኤል የሚባል የለም፣ እዚህ ያለው አንቺን የሚቀበልሽ ነው ብሎ ልጅቷን ሊሰዋት የመስዋዕት ክፍል ውስጥ አስቀምጧት ድንገት በሩን ቆልፎ ወጣ አለ። ልጅቷን እንባዋን እያዘራች እያለቀሰች የቤታችን ቅዱስ ሚካኤል አድነኝ እያለች በሕፃን አንደበቷ ጸለየች፣ አለቀሰች። በዚህን ጊዜ ፊቱና ሰውነቱ የማይታይ ግን ብርሃን የሆነ ነገር ለልጅቷ ታያት። ከዛ ብርሃን ውስጥ ወይም ያ ብርሃን አይዞሽ እኔ አለሁ ምንም አትሆኝም፣ ተከተኝ፣ እናትሽ የምትዘክረኝ ቅዱስ ሚካኤል ነኝ የሚል ድምፅ አሰማት። በፍጥነት ተከተኝ አላት። ልጅቷም የደስታ እንባ እያነባች በብርሃን ተመስሎ የታያትን ቅዱስ ሚካኤልን ተከተለችው።
Guys፣ እኔ አሁን ያልገባኝ ነገር አሁን ልጅቷ እንደዛም ሆና እሺ በፈጣሪ እርዳታ ከዛ ሁኔታ ውስጥ ወጣች ይባላል። እኔ አሁን ያልገባኝ ነገር እንደዚህ አይነት ነገር ቆይ እውነት እውነት አሁን ይሄ ሀገራችን ይደረጋል እንደዚህ አይነት ነገር፣ ይሄ መናፍስት ምናምን ነገር? ምክንያቱም እኔ ያልገባኝ ነገር ብዙ ባለሀብቶች አሉ ሀገራችን ላይ፣ ብዙ ሰው የሚወዳቸው፣ ብዙ ሰው የሚያከብራቸው፣ እንደ ሼክ አላሙዲ ጭምር ትልልቅ የሰንሻይን ባለቤት የሆኑትም እነሱ ሁሉ እንዳለ ራሱ በጣም ብዙ ሰው የሚወዳቸው የሚያከብራቸው ናቸው። እነዚህ ባለሀብቶች ባሉበት ሀገር ላይ ሌሎች ደግሞ እንደዚህ በባዕድ አምልኮ ደግሞ እንግዲህ ሀብት የሚያገኙ አሉ ብለው ሲናገሩ እኔን ለማመን ራሱ ከበደኝ። ብቻ ለማንኛውም በዚህ ጉዳይ ላይ እስቲ እውቀት ያላችሁ ሰዎች ካላችሁ እስቲ comment ላይ አጋሩኝ። እስቲ እውነት ነው እንደዚህ አይነት ነገር ወይንስ የውሸት ታሪክ ነው? እኔ ስላልገባኝ ነው በዚህ ጉዳይ ላይ።
ይቅርታ አድርጉልኝ፣ ማንም እንትን ይበለኝ፣ ድሃ አግብቶ መውለድ የለበትም። በእውነት እንደኔ እንትን ማለት ነው። ልጅ የሆነ certain age ላይ ይፈልጋል። ከጓደኞቹ ጋር እኩል ማደግ ይፈልጋል። ብዙ need ኦች አሉ።
ሲጀመር ድህነት መጠየፍ ማለት ድሃ መጥላት ማለት አይደለም። ሲቀጥል ድሃ መውለድ ባይኖርበት ኖሮ የአንተ አይነቱ አንጉልፋቱ ራሱ አይወለድም ነበር። በየፖድካስቱ ላይ እየተሰባሰባችሁ ማውራት እድሉን ሳገኛችሁ ብቻ የተነሳችሁ አፋችሁ የምትከፍቱብን ደንቆሮችና የማይም ጥርቅሞች አትኖሩም ነበር ማለት ነው። እውነቱን ነው የምነግርህ። እንደዚህ ጋር ጥቁር በጥቁር አድርገህ፣ ጥቁር ኮፍያ አድርገህ፣ ድንግል ቁራ መሰለህ ደህና ነገር ሊያወራ ነው ብዬ ስጠብቅ ድሃ መውለድ የለበትም ትላለህ እንዴ? ሲጀመር ልጅ የድህነትና የሀብታምነት ጉዳይ አይደለም። ልጅ የፈጣሪ ስጦታ ነው። ፈጣሪ ሲፈቅድ ነው የሚሰጥህ። ትዳርም እንደዛው። እንዴ ምንድን ነው የምዘባርቀው? አንተ እንዳልከው ወላጆች ገንዘብ ኖሯችሁ ጥሩ financial statement ላይ ሆነው ልጃቸውን ቢወልዱ ቢያሳድጉ እጅግ በጣም ደስ ይላል። እኔ ከአንተ ንግግር ያልተመቸኝን እርማት ያስፈልገዋል ብለው ምንድነው፣ አንድ certain age ላይ ሲሆን እንደ ጓደኞቹ ብዙ የሚያስፈልገው ሊደረግለት የሚገባ ነገር አለ ብላል። አንድ ልጅ certain age ላይ ነው ማለት እኮ ስለ ትምህርት ብቻ ማሰብ ያለበት። ቤተሰቦቹ ድሃ ከሆኑ ቤተሰቦቹንም ራሱን ከድህነት በትምህርት እንዴት ማስመለጥ እንዳለበት የሚያስብበት እድሜ ነው። በትምህርት ካልሆነ ደግሞ በተለያየ ነገር ከዛሬ ነገ ላይ የተሻለ ህይወት እንዲኖር የሚያስብበት እድሜ ነው እንጂ አንተ እንደምትለው እንደዚህ exaggerated የሆነ ነገር አያስፈልገውም። ካጠፋው እታረማለሁ። አመሰግናለሁ።
እኛም እናመሰግናለን። የተናገረው ነገር በትክክል ነው። እኔ አንድ የማምንበት ነገር ድህነትን መጠየፍ ነው እንጂ ድሃ መጠየፍ የለብንም። ድህነት ማለት በሆነ case የአንድ ሰው በ life ኡ ላይ የሆነች ነገር አለመመቻቸት ሆኖ የሆነ ሰው ሊወድቅ ይችላል እና በዛ ሰዓት ላይ የገንዘብ እጥረት ሊሆን ይችላል፣ የሀሳብም ጭምር ሊሆን ይችላል። እነዛ ነገሮች ግን ከጊዜ በኋላ የሚስተካከሉ ወይ ደግሞ ለውጥ የሚመጣባቸው ጉዳዮች ስለሆኑ እንደዚህ ድህነትን ወይ ደግሞ በድህነት ላይ ያሉትን ሰዎች እንደዚህ ልንተቻቸው አይገባም ብዬ እንዳሰብ እዚህ ጋር ጣልጋር ነው። እናንተስ በዚህ ጉዳይ ላይ ሀሳባችሁ ምንድን ነው?
እንጀራ የለመድኩት በ11 ዓመቴ ነው። ትልቅ ሆኜ ነው እንጀራ የለመድኩት እና ብዙ ፍቅር የለኝም እንጀራ። ይቅርታ።
It's okay። እንጀራም አይወድሽም አንቺን፣ ለአንቺም ብዙ ፍቅር የለውም። ይቅርታ ግን መቼም ዘላለም አትቢ። ምን ትላለች እንደው በዳላ
ያስብላል። እኔ የማይገባኝ ብዙ ሰው የሆነ life ኡ ምቾት ላይ ሆነ ማለት እንጀራን ወይ መናቅ ውስጥ ይገባል። ግን ለማንኛውም ያው ያለ እንጀራ ህይወት አይገፋም። እንደኔ እንጀራ የሚወድ comment ላይ ገብቶ አሎ ይበለኝ። ቤተሰቦች፣ ለዛሬ ይዤላችሁ የመጣኋቸው ቪዲዮች እኚህን ይመስላሉ። እስካሁን ድረስ አብራችሁን ስለቆያችሁ አመሰግናለሁ። ቤተሰቦች፣ በቀጣይ ቪዲዮ እስክንገናኝ ሰላም ቆዩ። ቻናሉን subscribe፣ ቪዲዮም like፣ እንዲሁም ደግሞ ሀሳባችሁን comment section ላይ እንደገለጻችሁልኝ ተስፋ አደርጋለሁ። ደህና ሁኑ።